ሰላም ጤና ይስጥልኝ። ውድና የተከበራችሁ የዜድ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። እንዴት ይዟችኋል? ስራ፣ ጤና፣ ህይወት ሁሉ ሰላም ነው? እንዴት ናችሁ? የማዳም ቅመሞች ስራ እንዴት ይዟችኋል? አቡ ስታሳዝኑ፣ አይዟችሁ፣ ሁሉም ያልፋን። እግዚአብሔር ብርታቱን ይስጣችሁ። ዛሬ ሁለት ነገር ይዤ መጥቻለሁ። እሱ ምንድን ነው? አንድ ደስታ፣ አንድ ሀዘን ማለት ነው። መጀመሪያ ወደ ደስታው እንሂድ ወይስ ወደ ሀዘኑ? ለማንኛውም ቪዲዮውን እስከ መጨረሻው ተከታተሉት፣ ለእናንተም ትምህርት ይሆናል፣ ይጠቅማችኋል ብዬ ስላሰብኩ ለምን አላካፍላችሁም? በእኔ የደረሰው በእነሱም እንዳይደርስ ጥንቃቄ እንዲያደርጉበት ለምን አላካፍላቸውም እና ይጠቅማችኋል በሚለው ነው ዛሬ ይዤላችሁ የመጣሁት ማለት ነው። ወደ ደስታው ሲሄድ በጣም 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 የምወዳት ጓደኛዬ ሰአድዬ እንኳን በሰላም ለአገርሽ አበቃሽ እላለሁ። የኔ ውድ ብዙ ወራቶች፣ ያው ወራት ሳይሆን አመት ሊሆናት ነው መሰል፣ already ሊሆናት ነው፣ እንደዛ 11 ወር ነው ምናምን አካባቢ። ያው አራስ ነች። በወለደች በ2 ወሯ 3 ወር ምናምን ይሆናታል። ብቻ በአራስነቷ እስር ቤት ገብታ ነበር። አሁን ገብታልኛለች። በጣም ደስ ብሎኛል ከምንም በላይ ማለት ነው። በሰላም ወደ ሀገርሽ በመግባትሽ በጣም ደስ ብሎኛል ሳድዬ። ተመልሼ እመጣበታለሁ ማለት ነው ስለሷ ጉዳይ። ወደዚህኛው ሲሄድ ምክንያቱም ከዚህኛው ጋር ተያያዥነት ስላለው ማለት ነው። እሱ ምንድን ነው? የዛሬ 15 ቀን ሚያዝያ 2 እሁድ ቀን ማለት ነው። እንደ አጋጣሚ እኔ ከቤት እወጣለሁ ማለት ነው። ሰዓት 11 ሰዓት ተኩል አካባቢ በኢትዮጵያ ማለት ነው። በሳዑዲ 5 ሰዓት ተኩል ማለት ነው። ከቀኑ ያው አልመሽም። እንደዛ ወጣሁ። ከዛ ከምሽቱ ስንት ሰዓት ብመለስ ጥሩ ነው? 1 ሰዓት በሳዑዲ ሰዓት 7 ማለት ነው። እሺ ምን ገጠማት ዜድ? የገጠመኝ ነገር ምንድን ነው? እሱ የሆነ ቢጋላ እቃ ምናምን ገዝቼ ማለት ነው፣ ካርድ ገዝቼ ከዛ ካርድ ለመሙላት እምቢ ይለኛል። ስልኬን እንትን እያልኩ ነበር፣ እየጎራጎርኩ ነበር። እንደ አጋጣሚ በዛን ሰዓት መሰለኝ ያዩኝ ልጆቹም። ከዛ የዛኔ እንደዛ እያደረኩ ቀና ስል የሆነ የሚያየኝ ልጅ ነበረ፣ ገብቷችኋል? እዛው አካባቢ ማለት ነው። ልክ ሳየው ደግሞ እኔን የማያይ መስሎ ዘወር ይላል። ከዛ እንዴ ምናምን ብዬ ከዛ ከፊት ከፊቴ ነው የሚሄደው ልጁ ማለት ነው። በቃ መንገደኛ መስሎኛ እኔም ዝም ብዬ ተከተልኩትኝ። ያው የኔ የሚሄድበት መንገድ ስለሆነ ከአስፋልት ትንሽ ገባ ይላል ማለት ነው ቤቴ። ከዛ እንደ አጋጣሚ ሆኖ ጎጃሚዎች ልጆች የተሰበሰቡ ልጆች ነበሩ። እነዛን ሰላም ብሎ ሲያልፍ አየሁ። ሽርጥ እንደዚህ ለብሷን ማለት ነው። ከዛ አሁንም እኔኑ ዘወር ብሎ ያያን ውስጤ የተጠራጠረው ማለት ነው ልጁን። ከዛ እንዴ ልጁ ምን አስቦ ነው ምናምን ብዬ ዝም ብዬ እኔም መንገዴን ቀጠልኩ። እሱም ሄደ ማለት ነው። ልክ ቤቶቹን ጨርሰን ትንሽዬ ሜዳ ነገር አለች። እዛ አካባቢ ደግሞ ብዙም ማብራት ምናምን የለውም። አዳዲስ ቤቶች እየተሰሩ ነው እዛው አካባቢ ማለት ነው። ከዛ እነዛ ቤቶችን ጨርሼ ወደ መንገዱ ወደ ሜዳዋ ስገባ ማለት ነው ከኋላዬ የሰው ኮቴ ይሰማኛል። በቃ ማለት ልጁን ተጠራጥሬዋለሁ። እነዛ ሰዎች እኔ መንገደኛ ነው የመሰሉኝ። ለካ ከእሱ ጋር ተነጋግረው ነው ማለት ነው። አንድ ናቸው፣ ጓደኛሞች ናቸው። ከዛ መጨረሻ ላይ ምን ቢሆን ጥሩ ነው፣ አዲስ ቤት የሚሰራ አለ ብያቸዋለሁ። ከዛ አሸዋ ምናምን አለ እዛ ማለት ነው። የተቆለለ አሸዋ አለ ለቤቱ መስሪያ እንትን ያለ ማለት ነው። ከዛ እንደዚህ በቀኝ በኩል ቆም ብሏን እዛች ጋር ማለት ነው። እኔ ዝም ብዬ እሄዳለሁ። ስልክ ይዣለሁ ብያቸዋለሁ። ካርድ ልሞላ ስል እምቢ አለኝ። ዝም ብዬ ስልኩን በእጄ ይዤው ስለነበር መጨረሻ ላይ በጉዬ ውስጥ እንደዚህ ጃኬት ለብሻለሁ ውስጥ አስገባሁት ማለት ነው። ከዛ መጨረሻ ላይ ዚፑን ዘግቼ ዝም ብዬ ሄድኩ። ከዛ ልፍ ስል እንደዚህ ነው ጉሮሬን ንቅ ያደረገኝ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ እንደዚህ አንቆኝ ማለት ነው። ይህን ከተያዝን በቃ ምንም መተንፈስም አንችልም። ገብቷችኋል? እንደዚህ የጀርባ ስወድቅ ማለት ነው ወደ ላይ ቁጭ አለብኝ ማለት ነው። ከዛ ልጁ በጥፊ ይለኛል፣ ምን ይለኛል፣ ምን ይለኛል። እኔ ደግሞ እሱ ብቻ መስሎኝ ይታገላለሁ። ማርያምን በጣም ታገልኩት። ከዛ እነዛኞቹ እየሮጡ መጡ።
የሮጡ መጡና ከዛ ኪሴንም ምንም ሲፈታትሹ ማለት ነው። አይ ዛሬ በቃ አይተወኝም ብዬ በቃ የፈለጋችሁትን ውሰዱ አልኳቸው። ቦርሳ ነበረችኝ፣ leather ቦርሳ። በቦርሳ ውስጥ ደግሞ ምን ይዣለሁ መሰላችሁ? ዋይፋይ አለው፣ power bank አለው፣ mic አለው፣ ፓስፖርት አለ፣ የግቢ ቁልፍ አለ፣ የቤት ቁልፍ አለ። ምን የሌለ ነገር አለው? ብዙ ነገሮች አሉት ውስጥ ማለት ነው። ቦርሳዬን ያኛው ልጅ አንደኛው ልጅ ወሰደ። መጀመሪያ ከፊት ከፊት ሲሄድ የነበረው ይሄኛው አሁንም ቪዲዮ የምሰራበትን ስልኬን ደግሞ ተከታይ ከኋላ የተከተለው ልጅ ወሰደ ማለት ነው። መጨረሻ ላይ እንደዛ መተውኝ ሄዱ። ምን ባደርግ ጥሩ ነው እኔ? ከዛ ጫማዬን አውልቄ ሜዳ ነገር ነው ብታዩት፣ በስመ አብ እንዴት እንደሚያስፈራ ጨለማው ጥቅጥቅ ያለ ነው። በዛ ጨለማ እሪ እያልኩ ቀወጥኩት። በቃ ኧረ ሌባ ዘረፈኝ ድረሱልኝ እያልኩ እሪ እያልኩ በቃ ማን ይድረስልኝ። ከዛ ወደ ላይ ነው አንደኛው ወደ ላይ ነው ሄደው። የሚገርመው ነገር ይሄኛው ቦርሳዬን የያዘው ደግሞ ታች፣ አንደኛው ወደ ላይ ነው ሄደው። ይሄኛው ልጅ ሲያዝ ያኛው አመለጠ ማለት ነው። ከዛ እኔ እሪ እያልኩ ስከተል የሆነ ኮንዶሚኒየም ምናምን ጥበቃዎች እንዳጋጣሚ ወጡልኝ። እነሱ ናቸው መጀመሪያ የደረሱልኝ ማለት ነው። ከዛ አረ ጅቡ በላኝ እያልኩ ነው አሉ ጮኸ ሲነጉኝ ማለት ነው። የመጨረሻ ተሰውሬያለሁ ማለት ይቻላል። በቃ ሰው እኮ የሰው ልጅ ለማበድ እንደዚህ ቀላል ነው እንደ በስመ አብ ነው ያልኩት። የምር እሪ ማለትን ትቼ አረ ጅቡ በላኝ ነው የምትይው አለኝ። ያ ኮንዶሚኒየም የሚጠብቀው ማለት ነው። እንደ አጋጣሚ እያበራ ውጥት ምናምን ምን ሆነሽ ምናምን አለኝ። ከዛ አረ ሌቦች እንደዚህ አድርገውኝ ነው ምናምን ስል ከዛ በታች በኩል ተይዟን ምናምን ነው ያሉኝ። ሽርጥ የለበሰ ነው ብያቸው ስለነበር እንዳለ ሰው ግልብጥ ብሎ ወጣና መጨረሻ ላይ ከዛ ልጁን ይዘውታል። ግን ቦርሳዬን የወሰደው ልጅ አይደለም። እንደ አጋጣሚ ይሄ ነው ሲሉኝ እኔ ፊቱን ደግሞ በደንብ አላስተዋልኩም። አዎ አልኳቸው። ከዛ እንደዛ ብዬ ይሄኛውን ስልክ የያዘው ልጅ እጅ ከፍንጅ ይዘውት ስልኩንም ልጁንም ይዘውት መጡ። ከዛ አረ ይኸው በዚህ ጋር ተገኝቷል አሉኝ። ይሄኛውን ሳናግር ደግሞ ያኛው አረ እኔ ምንም አልነካውም ምናምን አለ። ምን ቀረ ሲሉኝ ቦርሳ ይቀረኛል። ምን ምን አለው? ዋይፋይ አለው፣ power bank አለው፣ በቃ ብዙ ስልክ አለው። ስልክ ሁለት ስልክ ነው ያለኝ ማለት ነው። አንደኛው ዩቱብ የምሰራበት ነው፣ አንደኛው comment ምናምን። ያው እንግዲህ ዩቱብ የምንሰራ ልጆች ሰዓት ለመሙላት በጣም አስቸጋሪ ስለሆነ በተለይ ለጀማሪዎቹ እንደዛ የምጠቀምበት ነበር ማለት ነው። እንደዛ አድርገው ወሰዱብኝ ይላችኋለሁ። እኔም ተጎድቼው እዚህ ጋር ይታያችኋል። የቦጫጨሩኝ እዚህ ጋር ምናምን ጠቋቁሯ ማለት ነው። አሁን ድኜ ነው እንጂ በጣም ይሄ ሁሉ እንዳለ የላጡኝ። ይሄ ጉሮሮዬ ጭራሽ ውሃ ራሱ መጠጣት አልችልም። ልክ ቶንሲል ሲያመን እንዴት ነው ምራቃችን ራሱ መዋጥ ያስቸግረናላ። ልክ እንደዛ ሁኜ ነበር ማለት ነው። ከዛ መጨረሻ ላይ ይሄኛውን ልጅ በስመ አብ የሰው ልጅ ግን አለሞት እንደ ጉድ ቀጠቀጡት ቀጠቀጡት። ያኛውን አምጣ ተባለ። ያኛው ደግሞ ሲደወልለት ቁጥሩን ሲነግረን ዝግ ነው። ገብቷችኋል? ካላመጣህ እንገላለን ተባለ። በቃ አትግደሉኝ ባካችሁ፣ እኔ አመጣለሁ። በቃ ኧረ ተይ sister አታስገድኝ ይለኛል። እኔም ደግሞ ኧረ በስመ አብ። ከዛ መጨረሻ ላይ እሺ ያልነው እንዲህ አይነት ቦታ አለ፣ እንዲህ አይነት ቦታ አለን። እዛ ቦታ አብረ ነው ሄድን፣ ግን የለም አልተገኘም። መጨረሻ ላይ ምን ብናደርግ ጥሩ ነው? ለፖሊስ ጣቢያ አስረከብ ነው ማለት ነው። ቃል ምናምን ሰጠን አስረከብ ነው። ከዛ መጨረሻ ላይ ይሄን የኔን ስልክ እጅ ከፍንጅ የተገኘው ስልክ እዚህ ፖሊስ ጣቢያ መቆየት አለበት አሉ። ለምን ስላቸው አንድ ሁለት ቀን ምናምን መቆየት አለበት አሉኝ። ከዛ በሁለተኛው በሶስተኛው ቀን ስጠይቃቸው ምን ቢሉኝ ጥሩ ነው፣ እጅ ከፍንጅ ያገኘልሽ ልጅ አግኝቶ የሰጠሽ ልጅ እንፈልገዋለን ለቃል፣ እንደዛ ካልሆነ አትወስጂም ምናምን ብለው እነሱም አገዱኝ። ከዛ ልጁን ይሄን አፈላልጌ ምናምን ሳፈላልግ በነገራችን ላይ ቶሎ አላገኘሁትም። እኔም በዛን ሰዓት አልተረጋጋሁም ነበርና ለመፈለግም ትንሽ እንትን ብሎ ስለነበር እባካችሁን ቀስ ብዬ እፈልገዋለሁ፣ ችግር የለውም፣ እኔም ለራሴም ማወቅ ስለምፈልግ ግን ስልኩን ስጡኝ። ከሳውዲ የምትመጣ ጓደኛ አለችኝና እስካሁን እስር ቤት ነበሩ። አሁን ደግሞ ከእስር ቤት ያሉት እየመጡ ነው። እሷ በኢሞ ነው የምታገኘኝ፣ እኔ በሳውዲ ቁጥር ነው የምታገኘኝ፣ በሌላ ቁጥር ልታገኘኝ አችልም። እኔም ቁጥሯን ሌላ ቁጥር አላውቅም። በቃ በኢሞ ነው እሷ የምታገኝ። ባካችሁን እሷም የዱርዬ ራት እንዳትሆን ስጡኝ ብዬ አለቀስኩባቸው። ማርያምን ኧረ በስመ አብ ጭካኔያቸው ግን እንደዛ እያልኳቸው ራሱ ምንም ሊረዱኝ አልቻሉም። በቃ ግዴታ ልጁ መምጣት አለበት አሉ። እግዚአብሔር ረድቶኝ እንደ አጋጣሚ መጀመሪያ ወዲያው እሪ ስል ያገኘሁት ኮንዶሚኒየም የሚጠብቅ ልጅ ነበረ። ኧረ በእናትህ እንደዚህ እንደዚህ ብለውኝ ስለው አረ ልጁ እኮ አለ ግን ደግሞ ያኛውን አንተ ነው የወሰድክ እንደይሉት ምናምን አለ። አረ ችግር የለውም አይሉም እንደዛ የሚባል ነገር አይሰራም፣ ለቃል ፈልገውት ነው አልኩት። ልጁን አገናኘኝ። ከዛ ልጁም ያው አልሄደም ነበር። እንደ አጋጣሚ መጥተው እዚህ ቃል ተቀበሉ፣ ስልኬን ሰጡኝ ማለት ነው። ይሄኛው ስልኬ እጅ ገባ። ሳምንት ቆየ ፖሊስ ጣቢያ ማለት ነው ስልኬ። ከዛ ስልኬ እጅ ከገባ በኋላ ከዛ ዋይፋይን ደግሞ ለማዘጋት ሄድኩኝ። የዓመት ክፍያ ከፍዬበታለሁ። ቴሌ ሲሄድ ፓስፖርቴም ጠፍቷል። ገብቷችኋል? በፊት ያልታደሰው ፓስፖርት አለ። እሱን ይዤ ሄድኩ። ጠፍቶብኝ ነው፣ ሌባ እንደዚህ ወስዶብኝ ነው ስላቸው ያለ መታወቂያ አይቻልም ብለው እምቢ አሉኝ። እሺ ከፖሊስ ጣቢያ ላጽፍ ስላቸው ምንም ነገር ሊሰራ አይችልም ይሄ አሉኝ። ከዛ መጨረሻ ላይ ያለኝ አማራጭ ከፖሊስ ጣቢያ አጽፌ ሚግሬሽን ነው መሄድ አለብኛ። ሚግሬሽን ሲሄድ ደግሞ ገና አንድ ወር ቀጠሩኝ ማለት ነው። የአንድ ወር አስባችሁታል እንግዲህ ዋይፋይ የአመት ነው የከፈልኩበትኝ። አንድ ወር ቀጠሩኝ። አሁንም ሂጄ ቴሌ ሳናግራቸው ወይ ሌላ በሌላ ሰው ስም ሌላ ሲም አውጪ አሉኝ። እንዴ እኔ እኮ የአመት ከፍዬበታለሁኝ እባካችሁን ስጡኝ፣ ይኸው የቀጠሮ ያስያዝኩትና ብር የከፈልኩበት አልኳቸው፣ አሳየኋቸው። ይሄ ምንም መረጃ ሊሆን አይችልም አሉኝ። እሺ በሌላ ሰው ስም አዙሩልኝ አልኳቸው። እሺ አሉ። ከዛ ሰው ይዤ ሄድኩ። ሰው ይዤ ከሄድኩ በኋላ የአመት ተከፍሎበታን አይደል አሉኝ። እንዴ አዎ ተከፍሎበታን ስላቸው በሌላ ሰው ስም ማዞር አይቻልም። አሁን በሌላ ሰው ስም ካዞርሽ የአመት የተከፈለበት expired ይሆናልና ሌላ አዲስ ሲም ነው የሚሆንልሽ ምናምን ሲሉኝ፣ ኧረ እንደዚህማ ሊሆን አይችልም እኔ ከፍዬበታለሁኝ አልኳቸው። አሁን በሌላ ሰው ስም ቢዞርም እኔ ፓስፖርት እጄ ሲገባ በራሴ ስም አደርጋለሁ አልኳቸው። ያው እሱም 6 ወር ሲሞላው ነው፣ በወር ምናምን ማድረግ አይቻልም አሉኝ። በቃ ወር ሙሉ ከምጠብቅ ችግር የለውም ይሁን ብዬ ሄድኩኝ። ከዛ መጨረሻ ላይ በቃ እንስጥሽ ብሎ ያው በራሴ አዋጣሁ ማለት ነው። እችት ዋይፋይዋ አውጥቻታለሁ፣ እግዚአብሔር ይመስገን። ያው ሌላ አይነት ነበረች ያኛዋ፣ አሁን ይችን አውጥቻለሁ ማለት ነው። ብቻ እግዚአብሔር የተመሰገነ ይሁን። ከምንም በላይ ግን ደስ ያለኝ ነገር ጓደኛዬ በመግባቷ ማለት ነው። የሚገርማችሁ ነገር ደግሞ ማለት ነው የኔ ስልክ የኔ እቃ እሁድ ጠፍቶ እሷ መቼ ብትገባ ጥሩ ነው፣ ሰአድ መቼ ብትገባ ጥሩ ነው። ሰኞ ከሳኡዲ ገባች። እኔ እሁድ ማታ እንደዚህ ተሰርቂ ሌሊቱን ሙሉ ስንከራተት አድሬ እሷ ደግሞ እንዳጋጣሚ ሰኞ አዲስ አበባ ገባች ማለት ነው። ከዛ አዲስ አበባ ቆይታለች ምናምን በሌላ ሰው ስልክ ስሞክር data ከፍቼ ምናምን እምቢ አለኝ data ማለት ነው። እኔ በነገራችን ላይ በዋይፋይ ነው የምጠቀመው። እኔ በ data እንዴት እንደሚሰራላችሁ አላውቅም። እምቢ አለኝ። ከዛ በስንተኛው ቀን እንዳጋጣሚ ሰራ። ከዛ እሷ ደወለች ማለት ነው። እስካሁን አዲስ አበባ ነበርኩ ባይሽ ኦንላይን አትገቢም እና አሁን ወደ ጊራና እየሄድኩ ነው አለችኝ። ብቻ በመግባትሽ ደስ ብሎኛል። ያው እዚህ መተሽ ሳልቀበልሽ ቅር ቢለኝም ችግር የለውም፣ ወይ ትመጫለሽ ወይ እመጣለሁ። በጣም ናፍቀሽኛል ሰአድዬ። እውነት እኔ ይሄ እንደጠፋብኝ አልቆጥረውም። የእሷ መግባት ከምንም በላይ አስደስቶኛል ማለት ነው። እና ይሄ ነገር እኔን ያጋጠመኝ ነገር ለእናንተም ምናልባት ትምህርት ይሆናችኋል እንድትጠነቀቁ። በጣም ሌብነት በዝቷል፣ ማርያምን ከምነግራችሁ በላይ ማለት ነው። ከዛ ሰው ሁሉ ምን ቢሎ ጥሩ ነው፣ ያው ቪዲዮ እንዳላስረዝምባችሁ በቃ ሰው ሁሉ በጣም እድለኛ ነሽ ነው ያለኝ። የምር በጣም ቀን ልጅ ነሽ። አንደኛ ይሄኛ ስልክሽ ተገኘ፣ ሲቀጥል ደግሞ ወቅተውሽ ቢሆንስ እንዲህ ስንት ሰው ሞቷል፣ ስንት አስከሬን አግኝተናል ነው ያሉኝ። ማርያምን በቃ ኑሮውም ስለተወደደ አሁን ሰው እርስ በርስ ነው የሚባለው ማለት ይቻላል። አሁን እኔ እንደውም ብዙ ጊዜ የምፈራው ማለት ነው በቃ አለ አይደል የሆነ ፍዝ የሚያደርግ ነገር እናንተን አፍዘው ምናምን የሚወስዱት ነገር አለ። እሱን ነገር ነበር የምፈራው። ያው ግን ስወጣ ምናምን እንደዚህ ቤተሰብ ራሱ በጣም ተጠንቀቂ ነው የሚለው፣ አንቺ ሌባ ምናምን እንደዚህ ይሉኛል። ግን በጣም እኔ እንጃ ጠንቃቃ ነኝ ብዬ ነበር የማስበው። የዛኔም ያው ውስጤ እየነገረኝ እየተጠራጠርኩ ዝም ብዬ ስለሄድኩ ነው እንጂ ውስጤ ነግሮኛል ብቀርስ ወይም ከሰው ጋር ብሄድስ። እና ይሄ ነው የገጠመኝ እኔ ኢትዮጵያ ከመጣሁ እላችኋለሁ ውዶችዬ። እና ቪዲዮ አይርዘምባችሁ። ስለ ዋይፋይ እንዴት ነው የምትጠቀሚው፣ ምን ገዝተሽ ነው፣ እንዴት አድርገሽ ነው ምናምን ብላችሁ የጠየቃችሁ ልጆች አላችሁ። በቀጣይ ቪዲዮ ሌላ እሰራላችኋለሁ። አሁን እንዳይረዝምባችሁ በዚሁ እንሰነባበት። ሁላችሁንም እወዳችኋለሁ በክርስቶስ ፍቅር። ሰላማችሁ ብዝት ብዝዝት ይበልልኝ። ቻው፣ ደህና ሁኑ። መልካም የረመዳን ስራ ብያችኋለሁ። የማዳም ቅመሞች ሁላችሁም ሰላማችሁ ብዝት ይበልልኝ። በእኔ የደረሰው አይድረስ።
ብቻችሁ እንደዚህ የምትወጡ ልጆች ምናምን ተጠንቀቁ። ለእናንተም ትምህርት ይሆናል ብዬ ሳላሰብኩ ነው። እሺ፣